ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በሞቱ ሞትን የሻረልን ሙስና መቃብርን ድል ነስቶ በመነሳት ትንሣኤያችንን ያበሰረን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሰማያዊ ከሚሆን ከቸር አባቱ ከእግዚአብሔር አብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር ምስጋና ይግባው። ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን እንደምን ቆይታችኋል? ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ ዝግጅታችን ነው። የዛሬ የዕለተ ረቡዕ ሰኔ 1 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን የማኅደረ ስብሐት ቅድስት ልደታ ለማርያምና የደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን ኢያቄም ወለዳ እያሉ በሚዘምሩ ዝማሬ ጀምረናል። ለዘማሪያኑ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ዝማሬው አልተጠናቀቀም፣ እንመለስበታለን። ከእመቤታችን ከቅድስት ድንግል ማርያም ከበዓለ ልደቷ ፈጣሪያችን በረከት ረድኤት ያሳትፈን። በየወሩ በአንደኛው ቀን እመቤታችን ቅድስት ድንግል ማርያም ከጠባብ ወደ ሰፊ ከጨለማ ወደ ብርሃን ወደዚህ ዓለም የመጣችበትን መታሰቢያ በዓል በቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እናስባለን። የወሩ የመጀመሪያው ቀንም በዚሁ በእመቤታችን ስም ተጠርቶ ልደታ እየተባለ ይጠራል። ከበዓለ ልደቷ ፈጣሪያችን በረከት ረድኤት ያሳትፈን። የተክለ ሳዊሮስ ሰንበት ትምህርት ቤት መዘምራን የሚያቀርቡትን ዝማሬ ተከታትለን እንገናኛለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። ያስተምራሉ፣ ይመክራሉ፣ ያጽናናሉ ብለን ያሰብናቸውን ዝግጅቶች ከያሬዳዊ ዝማሪያት ጋር አቀናጅተን ወደ እናንተ ለማድረስ አስፈላጊውን ቅድመ ዝግጅት ሁሉ አጠናቀናል።
ዝማሬውን አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን ለዘማሪያኑ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን። ከእመቤታችን ከቅድስት ድንግል ማርያም በረከት ረድኤት ፈጣሪያችን ያሳትፈን። ከዚህ በማስከተል መምሬ እውነቱና ቤተሰቦቻቸው የተሰኘው ሳምንታዊ ዝግጅታችን ይደመጣል። የዛሬው የመምሬ እውነቱና ቤተሰቦቻቸው ዝግጅታችን እንደማይሰማ ዝም ይላል፣ እንደማያይ ቸል ይላል፣ ነገ ሊፈርድ ዛሬ ይታገሳል በሚል ርዕስ የተዘጋጀ ነው። አዘጋጅና አቅራቢው በመንበረ መንግስት ቅዱስ ገብርኤል ገዳም የአምደ ሃይማኖት ሰንበት ትምህርት ቤት አገልጋይ የሆነው የዘወትር ተባባሪያችን ዲያቆን ተስፋዬ ቻይ ነው። እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመናት ይስጥልን። ወደ መምሬ እውነቱና ቤተሰቦቻቸው ዝግጅታችን እናምራለን።
ያለ ወንጀለኛ
መምሬ እውነቱና ቤተሰቦቻቸው።
በደለኛ ነኝ።
ይህ የአበው ካህናትን ፈለግ አስተምሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
ይፍቱኛ
መምሬ እውነቱና ቤተሰቦቻቸው
ዋርኩኝ
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል።
አበስኩ
መምሬ እውነቱና ቤተሰቦቻቸው።
ቀርቤያለሁ ብዬ ቀርቤያለሁ ያለ ወንጀለኛ በደለኛ ነኝ ይፍቱኝ መምህሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምሬ እውነቱ እንደማይሰማ ዝም ይላል፣ እንደማያይ ቸል ይላል። ነገ ሊፈርድ ዛሬ ይታገሳል። መምሬ እውነቱ አንገታቸውን እንዳቀረቀሩ ልባቸው በሐዘን ተሰቅዞ ሩቅ እያለሙ ሩቅ እያሰቡ ውስጣቸው እየተብሰለሰለ ውስጣቸው እየተሟገተባቸው ድምፃቸውን ሳያሰሙ ከናፈሮቻቸውን እያንቀሳቀሱ ራሳቸው ለራሳቸው ያወራሉ። የፊታቸው ገጽ ከውስጣቸው ከሚፈልቀው ሐሳብ እኩል ይቀያየራል። ግርማዬ ጭንቀታቸው ጨንቆት ከሩቅ ሆኖ እያስተዋላቸው በፍርሃት ተከቦ ሰውነቱን ጭብጥ አድርጎ ተቀምጧል። መምሬ እውነቱ ሰሞነኛው የምዕመናን ስደትና እንግልት፣ የአብያተ ክርስቲያናት ውድመት ደስታቸውን ከነጠቃቸው፣ እንቅልፍ ከነሳቸው ሰነባብቷል። የቤተ ክርስቲያን ፈተናዋ፣ የምዕመናን ስደት መከራ መቋጫ ባይኖረውም ከቀደመው ከቤተ ክርስቲያን ታሪክ ከሰማዕታት ተጋድሎ ያለውን እውነታ ቢያውቁትም መምሬ እውነቱን እንደ እንግዳ ያስጨነቃቸው፣ ሰላም የነሳቸው ምዕመናን አብረው ተከባብረው ተፋቅረው ተዛዝነውና ተማምነው በደስታ በሐዘን ተባብረው ከኖሩት ወገኖቻቸው በኩል መሆኑ አስደንግጧቸዋል። አበው በብሂላቸው የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ ቢሆንባቸው ለሰሚም ለነጋሪም ቢያስጨንቅ ብቻቸውን አስቀምጦ ብቻቸውን ያስወራቸው ጀመር። የቤተ ክርስቲያን ፈተናዋ መልኩን እየቀያየረ ከጊዜ ወደ ጊዜ እየከፋ እየባሰ መምጣቱን ቀጥሏል። ጉዳዩ የበለጠ ያስጨነቃቸው ጅራፍ ራሱ ገርፎ ራሱ ይጮኻል እንዲል ቢሉ በዳዮቹ በድለው ተበደልን ማለታቸው ነበር። ምዕመናንን በገዛ አገራቸው ነፃነታቸው ተገፎ እንባቸውን የሚያብስ እኔ ባይ አካል መጥፋቱ፣ ዝምታው መብዛቱ የዛሬን ሳይሆን የነገን እያሰቡ ባቀረቀሩበት እንባቸው ካይናቸው እየፈለቀ መሬቱን አራሰው። ግርማዬ ሰውነቱን ጭብጥ እንዳደረገ በቀስታ እርምጃ ወደ አያቱ መምሬ እውነቱ ቀረበ። ከአጠገባቸው ካለው መቀመጫው ኩርምት ብሎ ተቀመጠ። መምሬ እውነቱ የግርማዬን መምጣት ተመልክተው እንደተለመደው የሐዘን ድባብ የከበበው ስሜታቸውን ቀይረው ፈገግ ብለው መጣህ ልጄ አሉት። ግርማዬ በዝምታ ሆኖ ትከሻውን በመስበቅ በአካል እንቅስቃሴው ምላሹን ሰጣቸው። ካቀረቀሩበት ቀና ብለው አቀማመጣቸውን አስተካከሉ። ግርማዬ መምሬ እውነቱ ታሪካቸውን ሊነግሩት በያዙት ቀነ ቀጠሮ መሰረት ነበር ከትምህርት ቤት እንደመጣ የመማሪያ ደብተሩንና መጽሐፍቱን ከቤት አስገብቶ ሴት አያቱ ወይዘሮ ማዕረግነሽ መክሰስ ብላ ቢሉትም የአያቱን ታሪክ የመስማት ጉጉቱ ቢያይልበት በዚህ ሰዓት በዚህ ስፍራ ካጠገባቸው መገኘቱ።
መምሬ እውነቱ ንግግራቸውን ለመጀመር በማለት ወደ ግርማዬ እየተመለከቱ
እንዴት ነህ ልጄ? ትምህርት እንዴት ነው?
አሉ፣ ራሱን በእጃቸው እየደባበሱ። ግርማዬ በአንድ እጁ በስባሪ ጭራሮ መሬቱ ላይ እንደ መጻፍ እያለ እንዳቀረቀረ በሰለለ ሐዘን በተቀላቀለበት ድምፁ ጥሩ ነው፣ ጥሩ ነው አያቴ አለ።
በርታና ተማር። እውቀት ማለት ድርጊት መሆኑን አትዘንጋ። መማርህ ለራስህ፣ ለወገንህ፣ ለአገርህ የሚበጅ ችግር ፈጂ መፍትሄ አምጪ ሊሆን ይገባል። አየህ ልጄ፣ ዛሬ ማወቃችን አንድነታችንን የሚያጠነክር፣ ክፍተታችንን የሚያጠብ፣ ፍቅራችንን የሚያጠነክር ካልሆነ የሰለጠንን መስሎን ከሰየጠንን አለማወቃችን ይሻላል። ያላወቁበት እውቀት ለራስም ለአገርም መጥፊያ ነውና።
ላፍታ ዝም አሉ።
አባቶቻችን ተሳስበውና ተዛዝነው አንዱ የአንዱን መብት አክብሮ በብልሃትና በማስተዋል አንድነታቸውን ጠብቀው ፍቅራቸውን አጠንክረው ኑረውባት አገርን ከነ ክብሯ ያኗኗር ዘያቸውን ከነ ስነ ምግባሩ አቆይተው አውርሰውን ነበር። ዛሬ ግን ትውልዱ በባዕዳን ክፉ ምክር ተታሏል። ሰይጣን በከይሲ አድሮ በእግረ ከይሲ ተጉዞ በከይሲ አንደበት ተናግሮ አዳምን በህሱም ራእይ ከስቶ ከክብር እንዳሳነሰው ከሕይወት ወደ ሞት እንዳሻገረው ዛሬም ውድቀታችንን የሚሹ የጠላቶቻችንን ምክር እየሰሙ በጥፋት መንገድ እየነጎዱ ሰብአዊነት በጎደለው ድርጊታቸው ወገኖቻቸውን እየጎዱ ታሪካቸውን እያጠፉ ቅርሳቸውን እያወደሙ ይገኛሉ።
መምሬ እውነቱ አሁንም በሐሳብ ነጎዱ። በዘመነ ሰማዕታት ቅድስት ቤተ ክርስቲያን በጭንቅ በነበረች ጊዜ በዚያ ዘመን ዲዮቅልጥያኖስ፣ ትራጃን፣ ጥጦስ፣ ኔሮን ቄሳር ብዙ መከራን አድርሰውባት ነበር። ግን ተሸነፉ እንጂ አላሸነፏትም። እነርሱ ጠፉ እንጂ ቤተ ክርስቲያን አልጠፋችም። ይህንን እያስታወሱ ውድቀቷን የሚሹ ውድቀታቸው በቅርብ እንደሆነ በእምነት አስተዋሉ። ወደ ግርማዬ አቀርቅረው
አየህ ልጄ
አሉት፣ እንደተለመደው ራሱን እየደባበሱ።
ብዙ ጊዜ ሰዎች ክፉ ፈቃዳቸውን መግታት ሲሳናቸው በሰይጣን ቁጥጥር ስር ሲሆኑ የሰውን ሕይወት የሚቀጥፍ ወጀብ ያስነሳሉ። የሰይጣንንም ፍላጎት ያሟሉለታል። ስለዚህ ይህንን እኩይ ተግባር የሚያደርጉ ሰዎች ከሰውነት ቁጥጥር ወጥተው ወደ አውሬነት የተለወጡ ሥጋ የለበሱ አጋንንት ናቸው። ምክንያቱም ግብራቸው የአውሬና የሰይጣን ነውና። ሰው ግን ቢሆኑ ኖሮ የሰው መገለጫው ሰብአዊነቱ ነው፣ ርኅራዬው አስተዋይነቱ ነው። እነዚህ ደግሞ ፈጽሞ ሰብአዊነት የሚባል ነገር የሌላቸው አምላካችን እግዚአብሔር ከሰብአዊነት አውጥቶ አውሬ ከመሆን ይጠብቀን። ክፉ ፈቃዳችንን አሸንፈን ለዘላለም ሕይወት የምንበቃበትን ኃይልና ብርታቱን ያድለን
አሉ በእንባ በታጀበ ንግግራቸው እንባ እየተናነቃቸው።
አገራችንን ከጦርነት ሕዝቧን ከመከራ ይሰውርልን።
አሁንም ከትካዜ ገቡ። ግርማዬ ለሳምንታት በጉጉት ሊሰማው ይጠብቀው የነበረው የአያቱን ታሪክ የመስማት ጉጉት ቢኖረውም አያቱ መምሬ እውነቱ ሰሞኑን በምዕመናንና በቤተ ክርስቲያን ላይ እየደረሰ ያለው መከራ አስጨንቋቸው ሲመለከት አብሯቸው ከማዘንና ከማንባት በስተቀር ደፍሮ ታሪካቸውን እንዲያውቁት መጠየቅ ተሳነው።
አየህ ግርማዬ
አሉ መምሬ እውነቱ ቅሬታን ባዘለ ሐዘን በተላበሰ ድምፃቸው።
አፈ በረከት ቅዱስ ዮሐንስ አፈወርቅ በጥቅም አይነ ልቦናቸው እየታወረ በገንዘብ ፍቅር ናላቸው የዞረ ሰዎችን ግብራቸውን ሲገልጥ እንዲህ ብሏል። ወንድሞችንና ዘመዶችን ሁሉ ለገንዘብ ብለው ይክዷቸዋል። በገዛ ነፍሱም ይጨክናል። የዚህ ዓለም ገዢ የዳቢሎስ ባሪያ ይሆናል። በዚህ ባርነት ምክንያትም ሰዎችን ከመግደልና ከማሳደድ ወደ ኋላ አይልም። ዛሬ ትውልዱ እንዲህ ሆኗል ልጄ። አባቶቻችን ምን ይላሉ መሰለ? ቤተ ክርስቲያንን በሁለት መንገድ ማወቅህን አረጋግጥ። እንደ አሕዛብ ጠላቶቿ እንዳትሆን በትምህርት ወቃት፣ ለስርዓቷ ታማኙን። አንተ ወደ ስርዓቷ አደግ እንጂ ስርዓቷን ወደ አንተ ፍቃድ እንዲወርድልህ አትውደድ። ሰማያዊቷን ቤተ ክርስቲያን ምድራዊት እንድትሆን አትፍቀድ። በቤተ ክርስቲያን መንፈሳዊ አንድነቶች ካልተሳተፍክ ከቤተ ክርስቲያን አንድነት እየተለየህ እንደሆነ እወቅ። እነዚህም ኪዳን ማድረስ፣ ማስቀደስ፣ ንስሐ ገብቶ መቁረብ፣ በምህላ ጸሎቶቿ፣ በአዋጅ አጽዋማቷ መተባበር ናቸው
አሉ መምህር እውነቱ። ግርማዬ ከዓይኖቹ እንባ እየፈለቁ በተሰበረ ልቦና በአንቃዶ ሕሊና ሆኖ የአያቱን ንግግር ማዳመጥ ጀምሯል። መምህሬ እውነቱ አሁንም ንግግራቸውን ቀጠሉ።
የጠላቶቿን ፍላጻ ልትመክት መከራዋን መቀነስ የሚቻልህ ያንተም መንፈሳዊ ሕይወት ሲጠነክር ነውና ክርስትናን ልትጠራበት ብቻ ሳይሆን ልትኖርበት ይገባል። መፍትሄ ከሰማዩ ንጉሥ ከክርስቶስ ፈልግ እንጂ ከምድር አትጠብቅ። የምናምነው አምላክ የክርስቲያኖች ስደት ስደቱ እንደሆነ በደማስቆ ከተማ ለሳውል የገለጸለትን አምላክ ነው። ዛሬም መከራችንን ይመለከታል። ቅዱስ አትናቴዎስ እንደገለጸው እንደማይሰማ ዝም ይላል፣ እንደማያይ ቸል ይላል። ነገ ሊፈርድ ዛሬ ይታገሳል እንዲል ታግሷል። ነገ ግን ይፈርዳል። የመውጊያውን ብረት ለመርገጥ ለሚሞክሩ በእነርሱ ይብሳል። ለቤተ ክርስቲያንም ዘመነ ትራጃን አልፎ ዘመነ ቆስጠንጢኖስ ይመጣላታል አሉ። ጀንበሯ በምዕራብ ከግማሽ በላይ አካሏ ጠልቆ አንድ አራተኛ ክፍሏ ብቻ ቀርቶ ብርሃኗን ወደ ምድር ሳይሆን ወደ ላይ ፈንጥቃ ወቅቱን በደብዛዛ ብርሃኗ አደብዝዛ ሲመለከቷት ከተቀመጡበት ተነስተው በመቆም የልጅ ልጃቸው ግርማዬን እጁን ይዘው ከተቀመጠበት አነሱት። ታሪካቸውን ለመንገር የያዙትን ቀጠሮ ለሌላ ጊዜ አስተላልፈው እርሳቸው ከፊት እርሱ ከኋላ እየተከተላቸው ወደ ቤት አመሩ። መምሬ እውነቱ እንደማይሰማ ቸል ይላል።
ያለ ወንጀለኛ
መምሬ እውነቱና ቤተሰቦቻቸው።
በደለኛ ነኝ።
ይህ የአበው ካህናትን ፈለግ አስተምሯቸውን፣ ምክራቸውንና ሁለንተናዊ አገልግሎታቸውን የምናቀርብበት የሬዲዮ ዝግጅታችን ነው።
ይፍቱኛ
መምሬ እውነቱና ቤተሰቦቻቸው
ዋርኩኝ
ዘውትር ረቡዕ እንዲሁም በድጋሚ ሐሙስ ከ6 ሰዓት ከ5 እስከ 6 ሰዓት ከ25 በድምፀ ተዋሕዶ ሬዲዮ ይቀርባል።
አበስኩ
መምሬ እውነቱና ቤተሰቦቻቸው።
ቀርቤያለሁ ብዬ ቀርቤያለሁ ያለ ወንጀለኛ በደለኛ ነኝ።
ሳምንታዊውን የመምሬ እውነቱና ቤተሰቦቻቸው ዝግጅታችንን አድምጠን ተመልሰን ተገናኝተናል። የተወደዳችሁ አድማጮቻችን ለአዘጋጅና አቅራቢው ዲያቆን ተስፋዬ ቻይ ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን በማህበረ ቅዱሳን ቴሌቪዥንና በዩቲዩብ አድራሻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የዕለተ ረቡዕ ሰኔ 1 ቀን 2014 ዓ.ም የድምፀ ተዋሕዶ የሬዲዮ መርሃ ግብራችንን ነው። ከመርሃ ግብራችን ጠቃሚ ትምህርት፣ ምክርና ጠቃሚ ሀሳቦችን እያገኛችሁ እንደሆነ ተስፋ እናደርጋለን። አሁንም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከዚህ በማስቀጠል ዘማሪ መላከ ሰላም ዲያቆን ታደለ ፊጣ የጻድቃን ከተማ ሆነች መንግስትህ፣ አምላክ የመረጥካት ለአገልጋዮችህ እያሉ የሚዘምሩትን ዝማሬ እናደምጣለን። ዝማሬውን ተከታትለን እንደገና እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ከዘማሪ ዲያቆን ታደለ ጋራ ዝማሬውን እየዘመርን አብረን እንቆያለን።
ግርማ በትዕግስት አለፉት ያን ሁሉ ጨለማ፣ ያን ሁሉ ጨለማ። ሀብትና ንብረትም ተድላን ሁሉ ናቁ፣ መንግሥትህን ብቻ ለማየት ናፈቁ፣ ለማየት ናፈቁ። ቅዱሳን እጆች ሰውን የፈጠሩ ለሰው ሕይወት ሲሉ በምስማር ታሰሩ፣ በምስማር ታሰሩ። ይህንን ሁሉ ግን ቅዱሳን አይተው በሐዘን አለፈ መላ ሕይወታቸው፣ መላ ሕይወታቸው። ምሕረት የበዛ ቸር አምላካችን በምሕረትህ ጎብኛት ኢትዮጵያን፣ ኢትዮጵያን።
ዝማሬውን አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን ዝማሬውን ላቀረቡልን ለመላከ ሰላም ዲያቆን ታደለ ፊጣ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን ከዚህ በማስከተል ልዩ ዝግጅት እናቀርብላችኋለን። እግዚአብሔርን ፈልጉት በሕይወት ትኖራላችሁ ይላል የዛሬው ልዩ ዝግጅታችን ርዕስ። አዘጋጁ ተስፋዬ ምትኩ ነው። የምታቀርብልን ደግሞ ጸደቀ ወርቅ አስራት ናት። ዝግጅቱን በስምዐ ጽድቅ ጋዜጣ መስከረም 16 እስከ 30 2010 ከታተመው ላይ ነው ያገኘነው። ለአዘጋጁም ለአቅራቢቱም እግዚአብሔር አምላካችን ቃለ ሕይወት ያሰማልን። ይህንኑ ዝግጅት አድምጠን እንደገና እንገናኛለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ትንቢተ አሞጽ ምዕራፍ 5 ቁጥር 6። በተስፋዬ ምትኩ። እግዚአብሔር የሰውን ልጅ አዳምን የፈጠረው ስሙን ቀድሶ ርስት ሰማያዊን ወርሶ እንደ ቅዱሳን መላእክት በምስጋና ጸንቶ ለዘላለም ይኖር ዘንድ ነው። በቅዱሳት መጻሕፍት በተለይም በሐዲስ ኪዳን አስተምህሮ ሕይወት የሚባለውም ይህን ነው። ማለትም ሰማያዊ ርስት ወርሶ ዘላለም መኖር በሰፊው ተገልጧል። እንደ አጠቃላይ ግን ሕይወት ሰማያዊና ምድራዊ፣ ጊዜያዊና ዘላለማዊ፣ ስጋዊና መንፈሳዊ እየተባለ በብዙ ጎራዎች እንደሚመደብ ይታወቃል። ይህም ቢሆን ስሞቹ ከመብዛታቸው በስተቀር የሕይወት ምድቡ ሁለት ሁለት ብቻ መሆኑን ያሳየናል። ይኸውም የዚህ ምድር ጊዜያዊ ቆይታና ከሞት በኋላ ያለው ዘላለማዊ ሕይወት ነው። ሐዋርያው ቅዱስ ያዕቆብ ስለዚች ምድር ጊዜያዊ ሕይወት ሲናገር ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ብሏል። ያዕቆብ ምዕራፍ 4 ቁጥር 13 እስከ 14። ሐዋርያው ቅዱስ ጳውሎስም ምድራዊ ሕይወትን ከሰማያዊው ጋር ሲያነጻጽር ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንጻ እንዳለን እናውቃለንና ብሏል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1። ምድራዊውን ድንኳን አለ፣ ድንኳን ጊዜያዊ ነውና ለመትከልም ሆነ ለመንቀል ጊዜ አይጠይቅም። ትናንት ድንኳን ባልነበረበት ቦታ ዛሬ ድንኳን ተተክሎ ማየት፣ በማግስቱ ደግሞ ቦታውን ባዶ ሆኖ ማግኘት የተለመደ ነው። መንገድ የሚሄድም ሰው በመሸበት ቦታ ለጊዜያዊ ማደሪያ ድንኳን ይተክላል። ሲነጋ ደግሞ ነቅሎ ጠቅልሎ ተሸክሞ ይሄዳል። ሕንፃ ለመስራት ግን ቦታ ከመምረጥ ጀምሮ ለቦታው የሚመጥን ዲዛይን እስከ መስራት፣ ከዚያም ብረቱን፣ ድንጋዩን፣ ሲሚንቶ፣ አሸዋ፣ ጠጠር ወዘተ አሰባስቦ መሬቱን ወደ ታች ጥልቀት ቆፍሮ ቀስ በቀስ ወደ ላይ ሽቅብ ማሳደግ፣ ግድግዳና ጣሪያ፣ በርና መስኮት፣ ወለልና ኮርኒስ እያሉ ሙሉ ቤት ለማድረግ እጅግ ብዙ ድካም ይጠይቃል። እንደዚህ ሰፊ ጊዜና ብዙ ገንዘብ የፈሰሰበት ሕንፃ አገልግሎቱም ቢሆን በዚያው ልክ ነው። ለዚህ ነው ቅዱስ ጳውሎስ ምድራዊውን በድንኳን ሰማያዊውን ግን በሕንፃ የመሰለው። እዚህ ላይ ግን ምድራዊ ሕይወት ለሰማያዊ፣ ጊዜያዊ ሕይወት ለዘላለማዊው መሰረት መሆኑን መዘንጋት የለብንም። የሰው ልጅ ሕንፃ እስኪሰራ ድረስ በድንኳን፣ በዳስ፣ በጎጆ እንደሚኖር ሁሉ ምድራዊ ሕይወትም ለሰማያዊ ሕይወታችን ስንቅ እንድንቋጥር የተሰጠች ናት። በምድር በጊዜያዊ ድንኳን እየኖርን በሰማያዊው ርስት ድርሻ የሚያሰጥ ስራ ለመስራትና በሰው እጅ ያልተሰራችውን የማትፈርስ የማታረጀውን ሕንፃና ዘላለማዊ ርስት ለመውረስ የሕይወት ምንጭ ወደ ሆነው ወደ እግዚአብሔር መቅረብ፣ እርሱ ያዘዘንን እየፈጸምን እንደ ፍቃዱ መኖር ያስፈልጋል። እርሱን ካልተጠጋን በእኛ አቅምና ብርታት የሚሆን እንደሌለ ያለ እኔ ምንም ልታደርጉ አትችሉም በማለት አስተምሮናል። የዮሐንስ ወንጌል ምዕራፍ 15 ቁጥር 5። ለዚህም ነው ነቢዩ በአመፀኛነታቸው ምክንያት መከራና የሞት ቅጣት ዙሪያቸውን ለከበባቸው ለሕዝበ እስራኤል በዮሴፍ ቤት እሳት እንዳትቃጠል በቤቴል የሚያጠፉትም ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ በማለት ያስጠነቀቃቸው። ትንቢተ አሞጽ ምዕራፍ 5 ቁጥር 6። ታዲያ ለእኛ የሚበጀን እግዚአብሔርን መፈለግ ከሆነ የት፣ መቼና እንዴት እንፈልግ የሚለውን ቀጥሎ በዝርዝር የምንመለከተው ይሆናል። እግዚአብሔርን መቼ እንፈልግ? እግዚአብሔር ከዘመናት በፊት የነበረ አሁንም ያለ ዓለምን አሳልፎ ለዘላለም የሚኖር ዘላለማዊ አምላክ ነው። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ እንዲል ራእየ ዮሐንስ ምዕራፍ 22 ቁጥር 13። እኛ የሰው ልጆች ግን እግዚአብሔርን ፈልገን ለማግኘት አግኝተንም በሕይወት ለመኖር የተሰጠን ዕድሜ ዳዊት እንዳለው ቢበዛ ቢረዝም እንኳ ከ70ና ከ80 ዓመት አይበልጥም። ከዚህ ቢበዛ እንኳ በእርጅና ምክንያት ዓይን የሚፈዝበት፣ ጆሮ የሚደነቁርበት፣ አእምሮ የሚጃጅበት፣ ጉልበት የሚዝልበት፣ የሚወዱትን ለማግኘት የሚጠሉትንም ለማምለጥ መሮጥ የማይቻልበት የጣርና የጋር ዘመን ነው የሚሆነው። የዘመኖቻችንም ዕድሜ 70 ዓመት ቢበረታም 80 ዓመት ነው። ቢበዛ ግን ድካምና መከራ ነው፣ ከኛ ቶሎ ያልፋልና እኛም እንገሰጻለንና እንዳለ መዝሙረ ዳዊት 89 ቁጥር 10። ሐዋርያው ቅዱስ ጳውሎስ ይህንን መሰረት አድርጎ እግዚአብሔርን መፈለግ ያለብን አሁን ነው ይለናል። እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2። እዚህ ላይ ልብ ማድረግ ያለብን ከላይ በርዕሱም እንደተገለጸው እግዚአብሔርን የመፈለጋችን ምክንያቱ በሕይወት ለመኖር ነው። ዳዊት በመዝሙሩ ይህንን እውነት ሲያረጋግጥልን እግዚአብሔርን ፈልጉ ሕያዋንም ሁኑ ብሎናል። መዝሙረ ዳዊት ምዕራፍ 66 ቁጥር 32። ቅዱስ ጳውሎስም ቀኑ አሁን ነው ያለው የመዳንን ቀን ነው። ይህ ሐዋርያ በሌላ መልእክቱም ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻ ጦር እንልበስ ብሏል። ሮሜ ምዕራፍ 13 ቁጥር 12። ሌሊት ጨለማ ያላት ኦሪትንና አህዛባዊ ሕይወታችንን ሲሆን ቀን ብርሃን ያለው ደግሞ ወንጌልንና ክርስቲያናዊ ሕይወትን ነው። በሌላ አነጋገር ሌሊት ጨለማ ያለው በኃጢአት ያሳለፉትን ሕይወት ሲሆን ቀኑ ደርሷል ማለቱ ደግሞ በብርሃን ለመመላለስ ጽድቅንም ለመስራት ጊዜው አሁን መሆኑን ለማስረዳት ነው። ይህንን ሲያብራራም በቀን እንደምንሆን በአግባብ እንመላለስ፣ በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ ብሏል። ሮሜ ምዕራፍ 13 ቁጥር 14 እስከ 15። ስለዚህ እግዚአብሔርን መቼ እንፈልግ ለሚለው ጥያቄያችን ምላሽ የሚሆነው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ሁልጊዜ ፊቱን ፈልጉ መዝሙር 104 ቁጥር 4 እንዳለው ሁልጊዜ መሆን አለበት። ይሁንና ትናንት አለፈብኝ ብሎ በከንቱ መቆጨት አሊያም ነገ ደርስበታለሁ ብሎ ዛሬን ማባከን አይገባም። ትናንትን መመለስ አንችልም። ስለ ነገም ምንም ዋስትና የለንምና በእጃችን ያለውን ዛሬን መጠቀም ይገባናል። የአብዛኛዎቻችን ጸሎታችን የንስሐ ዕድሜ ስጠን መሆኑ ይታወቃል። በእውነት የተሰጠንን ዕድሜ በአግባቡ ተጠቅመናል ወይ ሲባል ግን መልስ የለንም። የተበደረውን ተጠቅሞ ላላተረፈ ለከሰረ ነጋዴ ተጨማሪ ብድር የሚሰጥ ባለጸጋ ማን ነው? ቢጨመርለትስ ዕዳን ከማብዛት በስተቀር ምን ይጠቅመዋል? በመጨረሻም ቤቱንና መሬቱን አስወስዶ ሜዳ ላይ ያስጥላል እንጂ ለማያተርፍ ሰው ማበደሩ ምንም አይጠቅመውም። የእኛም ጸሎት ከዚህ የተለየ አይደለም። ፈቃደ እግዚአብሔርን ለማወቅና ለማድረግ ከኃጢአት ኑሮ ተመልሰን ንስሐ ገብተን ቅዱስ ሥጋውንና ክቡር ደሙን ለመቀበል የተሰጠንን ጊዜ በከንቱ እያባከንን ተጨማሪ ዕድሜ መጠየቅ ኃጢአት መጨመር ነው የሚሆንብን። ይህ ደግሞ ተጨማሪ ግፍ ሰርተን ቅጣታችንን ለማክበድ ከማቀድ ተለይቶ የሚታይ አይደለም። ስለዚህ ትናንት በሰራነው ኃጢአት ምክንያት ተስፋ ሳንቆርጥ፣ ነገ እንደርስበታለን ብለን ለመኖር ሳንዘናጋ፣ ሁልጊዜም ተግቶ እግዚአብሔርን በመፈለግ ከእርሱም ጋር በመጣበቅ በሕይወት ልንኖር መትጋት ይገባናል። ቅዱስ ዳዊት ሁልጊዜ ፈልጉ ያለውን አስቀድሞ ሊቀ ነቢያት ሙሴ እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ በቤትህም ስትቀመጥ፣ በመንገድም ስትሄድ፣ ስትተኛም ስትነሳም ተጫወተው፣ በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ፣ በቤትህም መቃኞች በደጃፍህም በሮች ላይ ጻፈው ብሎ ለሕዝበ እስራኤል ካስተማረው ትምህርት ጋር የሚዛመር ነው። ዘዳግም ምዕራፍ 6 ቁጥር 5 እስከ 9። እንግዲህ እግዚአብሔርን ሁልጊዜ መፈለግ የሚለው ሐሳብ ራሳችንን ካወቅንበት ብሎም እግዚአብሔር አምላካችን ፈጣሪያችን አዳኛችን ሕይወታችን መሆኑን ከተረዳን ጊዜ ጀምሮ እስከ ዕለተ ሞታችን ድረስ በዘመናችን ሁሉ እርሱን መፈለግ ሕጉንና ትእዛዙንም ማወቅና ማድረግ እንደሚገባን የሚያብራራልን ነው። እግዚአብሔርን በየት እንፈልግ? እግዚአብሔር በቦታ አይወሰንም። ከፍታው ከአርያም በላይ፣ ጥልቀቱ ከበርባኖስ በታች፣ በሁሉ የመላ ሰማይንና ምድርን በውስጣቸው ያሉትን ፍጥረታት ሁሉ በመዳፉ ጨብጦ የያዘ ረቂቅና ግዙፍ ውሳጣዊና አፋዊም በዓይኑ ፊት የተገለጠ ባህሪውን መመርመር ወሰኑን መገደብ ገናንነቱን መቀናቀን የሚቻለው ማንም የሌለ አምላክ ነው። ታላቁ ሊቅ አባ ሕርያቆስ በእመቤታችን ቅዳሴ ላይ ለመለኮት ወርድና ቁመት ላይና ታች ቀኝና ግራ ያለው አይደለም፣ በሁሉ የመላ ነው እንጂ። ለመለኮት የሚዘረጋበት የሚሰበሰብበት ያለው አይደለም፣ ግዛቱ በሀገሩ ሁሉ ነው እንጂ። ለመለኮት በላይ ጠፈር በታች መሰረት ያለው አይደለም፣ ጠፈሩ እርሱ መሰረቱም እርሱ ነው እንጂ ያለው ይህንኑ ሲያብራራ ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊትም ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ በዚያ አለህ። እንደ ንስር የንጋትን ክንፍ ብወስድ እስከ ባህር መጨረሻም ብበር በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች ያለው እግዚአብሔር የማይገኝበት ስፍራ አለመኖሩን ሲያብራራ ነው።
መዝሙር 138 ቁጥር 8 እስከ 10። ምንጭ ስምዐ ጽድቅ ጋዜጣ ከመስከረም 16 እስከ 30 ቀን 2010 ዓመተ ምህረት። ወስብሐት ለእግዚአብሔር።
የተወደዳችሁ አድማጮቻችን ከልዩ ዝግጅቱ ተመልሰን ተገናኝተናል። ልዩ ዝግጅቱን ላዘጋጀልን ለተስፋዬ ምትኩና ላቀረበችልን ለእህታችን ጸደቀ ወርቅ አስራት እግዚአብሔር አምላካችን ቃለ ሕይወት ያሰማልን። እንግዲህ ከልዩ ዝግጅቱ በጣም ጠቃሚ ምክርና ትምህርት እንዳገኛችሁ ተስፋ እናደርጋለን። እግዚአብሔርን ጥሩት ወደ እናንተ ይቀርባል፣ ዲያብሎስን ተቃውሙት ከእናንተም ይሸሻል ተብሏልና በኑሯችን፣ በሕይወታችን፣ በእያንዳንዱ ተግባራችን ላይ ጣልቃ በመግባት አኗኗሯችንን ለማክፋት፣ ሕይወታችንን ለማመሳቀል፣ መኖሪያችንን ደግሞ ወደ ሲኦል ገሃነም ለማድረግ ዘወትር በእኛ ላይ በክፋት የሚነሳውን ዲያብሎስን በመቃወም ወደ እግዚአብሔር በመቅረብ ሕይወታችንን ልንመራ ያስፈልገናል። በዚህ ልዩ ዝግጅት ላይ ወደ እግዚአብሔር መጣራት እንዴት እንደሆነ፣ መቼ ልንጣራ እንደሚገባን በስፋት ተነስቷል። ለአዘጋጅና አቅራቢው በድጋሚ እግዚአብሔር አምላካችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን ዘማሪት ማርታ ኃይለ ሥላሴ በቁጥር 2 የመዝሙር ካሴቷ ላይ ካሳተመቻቸው ዝማሪያት መካከል እግዚአብሔርን ጥራ በመከራ ጊዜ ያድንሃልና ካዘን ከትካዜ እያለች የምትዘምረውን ዝማሬ በማስከተል እንጋብዛችኋለን። የእህታችን የዘማሪት ማርታን ዝማሬ አድምጠን እንደገና እንገናኛለን። ዝማሬ መላእክት ያሰማልን።
እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ፣ ጋሻና ጦሬ ብለህ ምርኩዜ እግዚአብሔርን ጥራ። አመሰግን ዘንድ እነሳለሁ በኩለ ሌሊት እንዳመሰገነ ነቢዩ ዳዊት፣ በንጹሕ ልቦና እንደ መላእክት። እግዚአብሔርን ጥራ። በቅድስናው ስፍራ ለእግዚአብሔር ስገዱ፣ እርስ በርሳችሁም ተዋደዱ፣ ጸብና ክርክር እንዲወገዱ። እግዚአብሔርን ጥራ። እምነትን ከስራ አስተባብረ ከልብ በወጣትነት ፈጣሪህን አስብ። ስራህን በሰው ፊት ይብራ እንደ ፀሐይ፣ ይብራ እንደ ኮከብ። እግዚአብሔርን ጥራ። በቤተ ክርስቲያን ጸሎት በድንግል ኪዳን አቤቱ ጠብቃት ኢትዮጵያን፣ ለሕዝቧም ስጣቸው ፍቅር አንድነትን። እግዚአብሔርን ጥራ።
ያለ ፈጣሪ ዘመድም የለኝ፣ ስወድቅ የሚያነሳኝ የሚደግፈኝ እግዚአብሔርን ጥራው። ደርሶልኛልና በመከራ ቀን አከብረዋለሁኝ ቅዱስ አምላኬን፣ እጆቼን ይዞ የሚመራኝን እግዚአብሔርን ጥራ። እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ፣ ጋሻና ጦሬ ብለምርኩዜ እግዚአብሔርን ጥራ። እግዚአብሔርን ጥራ በመከራ ጊዜ ያድናልና ካዘን ከትካዜ፣ ጋሻና ጦሬ ለምርኩዜ እግዚአብሔርን ጥራ። እግዚአብሔርን ጥራ።
ዝማሬውን አድምጠን ተመልሰን ተገናኘን። የተወደዳችሁ አድማጮቻችን ለዘማሪት ማርታ ኃይለ ሥላሴ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። የተወደዳችሁ አድማጮቻችን እንግዲህ ለዛሬ ዕለተ ረቡዕ ሰኔ 1 ቀን ያዘጋጀነው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የፊታችን እሁድ ሰኔ 5 ቀን የ2014 ዓ.ም የበዓለ 50 ወይም ጰራቅሊጦስ በዓል በታላቅ መንፈሳዊ ድምቀት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ይከበራል። በዓሉ ለቅዱሳን ለአባቶቻችን ለሐዋርያት ጸጋ መንፈስ ቅዱስ የታደለበት፣ የቤተ ክርስቲያን ልደት ተብሎ በነ ቅዱስ ዮሐንስ አፈወርቅ የተጠራበት፣ ፈሪዎች የነበሩ ቅዱሳን አባቶቻችን ሐዋርያት በጥብዓት ሆነው የእግዚአብሔርን ቃል አላውያን ነገስታትን ሳይፈሩ በአደባባይ የመሰከሩበት፣ ከ3000 ያላነሱ ሰዎችን ከኢአማኒነት ወደ ሃይማኖት የመለሱበት፣ ወደ ቤተ ክርስቲያን ኅብረት የደመሩበት ዕለት ነው። አንድ ቋንቋ ብቻ ያውቁ የነበሩ 71 ቋንቋ ተጨምሮላቸው ዓለም ሁሉ የሚናገርበት ቋንቋ ተገልጦላቸው ወንጌልን ለማስፋፋት የቻሉበት ዕለት ነው። እግዚአብሔር አምላካችን ከበዓሉ በረከት ረድኤት ያሳትፈን። ይህንኑ በተመለከተ እንደ እግዚአብሔር ፍቃድ የፊታችን እሁድ የሚኖረንን መርሃ ግብር ከዚሁ ጉዳይ ጋር በተያያዘ ልዩ ዝግጅት ለማቅረብ እንሞክራለን። እግዚአብሔር አምላካችን ዕለቱን የተባረከ አድርጎ በሰላም አውሎ ያስመሸን፣ ሀገራችን ኢትዮጵያን ጽኑ ሰላም ያድርግልን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት ቸርነት፣ የእመቤታችን የቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።